Hi የኔ ጤና ቤተሰቦች፣ እንደምን አላችሁ? ደህና ናችሁ ወይ? ዛሬ ደግሞ በዚህ በ kidney ን በተመለከተ ያው ከዚህ በፊትም የቀረቡ ቪዲዮዎች አሉ። እነሱን ሂዳችሁ ማየት ትችላላችሁ፣ ምልክቶቹን ለማየት፣ እንደገናም ደግሞ አንዳንድ ነገሮችን ሕክምናውንም አንጻር ያስተማርኩበት አለ። ግን ዛሬ በዚህ ቪዲዮ በጣም የዚህ የ kidney ሁኔታ የመጎዳት ሁኔታ በጣም እንደ ሰደድ እሳት፣ እንደ ወረርሽኝ ማሻላችሁ በጣም እየተዛባ ያለ ብዙ የምንሰማው ነው። በሀገራችን በዚህ በአሜሪካ ራሱ ከሰባቱ አንድ ሰው በጣም በከፍተኛ በ kidney problem ውስጥ ያለው እና almost 37 ሚሊዮን ህዝብ ማለት ነው። እዚህ እንኳን በአሜሪካ ነው ብላችሁ እና በዓለምም ደረጃ እንደዚሁ እየተስፋፋ ነው ያለው። እና ይሄ chronic kidney disease ማለት ነው፣ ረጅም ጊዜ የቆየ ማለት ነው። ከ3 ወር በላይ የ eGFR ወይ ደግሞ የማጣራቱ ሁኔታ ማለት ነው። የ GFR glomerular filtration እንለዋለን። Estimated value ነው እና ያ ከ60 ሚሊሜትር per minute በታች ከወረደ፣ ለ3 ወር ያክል እንደዛ ሆኖ ቆየ። ያው እንግዲህ በዚህ መልኩ ነው ማለት ነው የ kidney በሽታ እንዳለብን diagnose የምንደረገው ማለት ነው። ስለዚህ ብዙ ሰዎች በጣም የሚገርማችሁ ነገር late ከሆነ በኋላ ይሄኛው GFR ወይ ደግሞ eGFR ኡ ከ60 ሚሊሊትር per minute በታች ከወረደ በኋላ ነው እንግዲህ ሰዎች ብዙ ጊዜ discover የሚያደርጉት። እና ምክንያቱም አስቀድመን መወሰድ ያለበት እርምጃ አለ። ምክንያቱም ወደ አምስት stage ኦች አሉ። Specially ከ stage 3 በሁለት ቢከፈልም ግን ከ60 በታች ከወረደ በጣም ችግር አለ ማለት ነው። ያው እንደምታውቁት ያ GFR ኡ ከ15 በታች ከወረደ ወይ ደግሞ 15 ሚሊሊትር per minute ከሆነ በኋላ ያው መቼም ያለን አማራጭ የኩላሊት አጠባ ነው። ያ ደግሞ እንግዲህ የ5 ዓመት survival ኡ አሁን በጣም እየቀነሰ ነው ያለው። ከዛም በተጨማሪ ደግሞ እንግዲህ ያለን ሁለተኛ ምርጫችን ደግሞ kidney transplant ነው። በጣም እጥረት፣ ከባድ እጥረት አለ። ሰው ላይ የተቸገረበት ስለሆነ ብዙ ሰዎችም ህይወታቸውን እያጡ ነው ያለው። እና kidney almost ወደ 25 የሚሆኑ ለሰውነታችን ዋና ዋና ተግባራቶች ነው። ይሄንን የፈሳሹን ከማጣራት ባለፈ ብዙ function ያለው። ያለ kidney እንኳን አንድ ቀን እንኳን survive ማድረግ አንችልም። ስለዚህ kidney ያችን እጅግ አስፈላጊ ስለሆነ ይሄንን በዚህ ቪዲዮ በብዙ ጥናት በጥንቃቄ ያየኋቸውን እነዚህን ነገሮች በዓላማ የምናስወግድ ከሆነ፣ በተለይ በተለይ ደግሞ በተቻለ መጠንም ቀስ ቀስ እያለ የቀነስ የምናስወግድ ከሆነ እርግጠኛ ነኝ ኩላሊታችሁ እንደሚያመሰግናችሁ እርግጠኛ ነኝ። ምክንያቱም በጣም ወሳኝ የሆነ information ነው ማለት ነው። I hope ይሄንን ቪዲዮ ለብዙ ሰዎች እንደምታዳርሱም ተስፋ አደርጋለሁ share በማድረግ፣ ምክንያቱም አሁን በጣም ወሳኝ የሆነ message ነው እና እኔም በግሌ የተጠቀምኩበትና ወሳኝ ሆኖ ያገኘሁት information ስለሆነ I hope እናንተም እንደ ተግባራዊ እንደምታደርጉት ተስፋ አደርጋለሁ። ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም ደግሞ የ nutrition expert ነኝ። እንዲህ የመሰለውን ቪዲዮ በሳምንት አንድ ቀን፣ ደግሞ ገፋ ካለ በሳምንት 2 ቀን ይዤ እመጣለሁ። መጀመሪያ ጊዜ quality information ያለው፣ በጥናት የተመሰረተ የጤና information ለእኔ የሚያስፈልገኝ የምትሉ፣ ለመጀመሪያ ጊዜ የመጣችሁ፣ ደጋግማችሁ ደጋግማችሁ የመጣችሁም እንደዚሁ subscribe በማድረግ ቤተሰብ እንድትሆኑ፣ join እንድታደርጉ፣ ይህንን የጤና journey ከኔ ጋር አብራችሁ እንድትጓዙ ጋብዛችኋለሁ። የደውሏን ምልክት ብትጫኑ ደግሞ ሁል ጊዜ እንደዚህ upload ሳደርግ ምንም አይነት ቪዲዮ ከኔ ይመጣው እናንተ አያመልጣችሁም ማለት ነው። Okay፣ እንግዲህ ትልቁ ዋናው ነገር ምንጩ ዋናው ትልቁ ነገር አሁን kidney በሽታ ማለት እንግዲህ የ kidney ውን like የማጣሪያ ወንፊቱና kidney ውን ደግሞ ለመመገብ ኦክሲጅንና ምግብ ለማቀበል የሚረዱ ጥቃቅን የ blood vessel ኦች ሲጎዱ ማለት ነው። እንግዲህ ያው ትልቁ ነገር ነው። አንዱ የመጀመሪያ ምክንያት ተደርጎ የሚቆጠረው መቼም ያው diabetic type 2 ነው፣ ሁለተኛው አይነት ማለት ነው። ያለ ምንም አይነት መድኃኒት intervention ገና prediabetic ላይ ከሆን ያለ መቀልበስ ያለውን ቪዲዮ የሰራሁበት ነው። ይሄን ቪዲዮ ሂዳችሁ እዩትና ግንዛቤ ታገኛላችሁ። ምክንያቱም diabetic type 2 ብዙ ጊዜ ኩላሊት ላይ ታላቅ ጫና ከመፍጠሩም አልፎ inflammation እንዲፈጠርና እያንዳንዱ እነዚህ ጥቃቅን የሆኑ ማጣሪያ ወንፊቶች እንዲጎዱ ስለሚያደርጋቸው የስኳሩ ብዛት በዚህ ምክንያት የጊዜ ጉዳይ ነው እንጂ ቀስ እያለ ኩላሊትም አቅሙን እያጣ እንዳልኳችሁ ከ stage by stage እያለ fail ሊያደርግ ይችላል ማለት ነው። በሁለተኛ ደረጃ ደግሞ ዋና reason ሆኖ ደግሞ የሚጠቀሰው ማለት ነው። በሁለተኛ ደረጃ ደግሞ ያለው እንግዲህ የ blood ግፊት ወይ ደግሞ የደም ብዛት ነው። እንግዲህ የደም ግፊት ማለት ነው። እሱ እንግዲህ ያው natural በሆነ መንገድ እንዴት አድርገን እንደምንቀለብስና እኔ ልክ እንደሆነልኝ ማለት ነው እንዴት እንዳደረኩ ይሄን ቪዲዮ የሰራሁት አለ። እሱንም ሂዱና እስቲ እዩት። ምክንያቱም ወሳኝ information ነው። እዛ ያለውን ማድረግ የሚገባን ነገር ካደረግን በቀላሉ የ blood pressure ኡን መቀልበስ እንችላለን። ለምንድን ነው ይሄ የሚሆንበት? ምክንያቱም ሁሉ ነገር በልባችን የተጨመቀው ደም የግፊቱ ኃይል የሚያርፈው ጫናው ኩላሊታችን ላይ። ያ በከፍ ባለ ቁጥር ቀስ እያለ በሂደት strain ይፈጥራል ወይም ጭንቀት ይፈጥራል። ያ ደግሞ ቀስ እያለ ደግሞ ያንን ኩላሊቱን የሚመግቡት ደግሞ በጣም ቀጫጭን ደግሞ የደም ቧንቧዎች እንዲጎዱና እንደገና ማጣሪያ ወንፊቱ ደግሞ እንዲበላሽ ስለሚያደርገው በእነዚህ ምክንያቶች በጣም ስለዚህ ይሄንን ነገር avoid ማድረግ ይቻላል። ስለዚህ ማናችሁም prediabetic የሆናችሁ ማለት ነው፣ ይሄንን prediabetic case ከሆናችሁም፣ ቅድመ diabetic type 2 ከሆናችሁም፣ እንደገናም ደግሞ hypertensive ከሆናችሁ፣ መድኃኒት የምትወስዱም ሆነ ማትወስዱ ገና even borderline ላይ ያላችሁ ራሳችሁ ይሄ በጣም ወሳኝ፣ ይሄን የምነግራችሁ information ግዴታ ተግባራዊ ማድረግ ያስፈልጋል ማለት ነው። በተረፈ ደግሞ ዶክተር ጋር ሄዳችሁ fatty liver አላችሁ፣ insulin resistance አላችሁ የተባላችሁ ሁሉ እነዚህ መለኪያዎች የጊዜ ጉዳይ ነው እንጂ በኩላሊታችን ላይ በጣም ልንቀለብሰው የማንችል ስር የሰደደ ችግር ሊፈጥርብን ይችላል ማለት ነው። ስለዚህ አሁን የማነሳቸው እነዚህን ነገሮች ጨርሶ ቀስ እያል avoid ቢቻል avoid ማድረግ ወይ ደግሞ ቀስ እያል cut down እያደረገ ወይ ደግሞ እያስወገድን እንመጣለን ማለት ነው። እንግዲህ የመጀመሪያው ምክንያት ብዙ ጊዜ ሰዎች ሳያውቁት ኩላሊታቸው የሚጎዱት በዚህ በ NSAID በሚባል መድኃኒት ነው። ይሄ over the counter ነው። Non steroidal anti-inflammatory drug ይባላል። ማለት ለእብጠት መቀነስ የሚረዱ ከስቴሮይድ ጋር ያልተገናኙ መድኃኒቶች ናቸው። እነዚህ መድኃኒቶች በጣም የሚገርማችሁ ነገር ኩላሊታችን በበቂ ሁኔታ ያለውን ውሃ እንዳያወጣ ስለሚያደርግ እዛ ውሃውን አንቆ እንዲይዝ ያደርገዋል እና ያ ደግሞ ኩላሊቷ ላይ ትልቅ ጫና ይፈጥራል። አንዱ reason እሱ ነው። ሁለተኛ reason ደግሞ እነዚህ መድኃኒቶች የ prostaglandin የሚባል ኬሚካል አለ ሰውነታችን ላይ የሚመረት። ያ ምንድነው ስራው ምንድነው? በኩላሊታችንን ደምና ደም በቀላሉ እንዲሄድ ማለት ነው። ያን በማድረግ ውስጥ ደግሞ በቂ አየርና በቂ ምግብ እንዲያገኝ ይረዳዋል ማለት፣ ስለዚህ ዘና እንዲል ያደርገዋል ማለት ነው። ይሄኛው ኬሚካል ግን እንዳይመረት ከተደረገ ኩላሊታችን አንደኛ በቂ ኦክሲጅን አያገኝም፣ በቂ ምግብ አያገኝም። ስለዚህ በሂደት እየተጎዳ ይመጣል ማለት ነው። ስለዚህ ይሄንን paralyze ስለሚያደርግ እነዚህ መድኃኒቶች የሚጎዱት መቼ ነው? ምንድን ናቸው ብለን ስንል ደግሞ አንደኛ ነገር እነዚህ መድኃኒቶች ከ30 ቀን በላይ continuously የምንወስዳቸው ከሆነ በጣም ከባድ፣ ምክንያቱም እነዚህ መድኃኒቶች ብዙ ጊዜ ለህመምና ለ inflammation የሚውሉ ናቸው። አንዱም ደግሞ ያው የምናውቀው እኛ አስፕሪን በማለት የምንታወቀው አንዱም NSAID ነው። እንግዲህ እሱ መቼም ከልብ 81 ሚሊግራም ያን ያክል ብዙ አይደለም፣ ግን 325 ሚሊግራሙ ግን እንደ ከ Excedrin ጋር በ Europe እንደውም Brufen ሁሉ ይባላል። እነዚህ አይነት መድኃኒት አንዱ ነው እንግዲህ እሱም ራሱ። ሌላው ደግሞ እንግዲህ ibuprofen ነው። እኛ Advil፣ Motrin ብለን የምንጠራው በ Europe፣ በካናዳ፣ በአውስትራሊያ ደግሞ እንደ Brufen ወይ ደግሞ Carprofen እንደገና ደግሞ Nurofen ይባላል። እና ይሄ መድኃኒት ራሱ በተለያየ form ቢመጣም ውስጡ ግን active component ኡ ibuprofen ነው የሚባለው ማለት ነው። ሌላው ደግሞ እንግዲህ naproxen ነው። Naproxen እኛ በተለምዶ Aleve የምንለው ማለት ነው። እነዚህ አይነት መድኃኒቶች እንዳልኳችሁ በ kidney ያችን ላይ ጫና ስለሚፈጥር ጥሩ ዜና የሚሆነው ምንድን ነው? መድኃኒቱን ባቆምን ጊዜ ይሄ condition መቀልበስ ይችላል፣ ወዲያውኑ ይመለሳል። ስለዚህ ብዙ ጊዜ ሰዎች ሳያውቁት ራሳቸውን ሲያማቸው፣ ሆዳቸውን ሲቆርጣቸው ibuprofen ይወስዳሉ እና በፍጹም ይሄ ibuprofen ከ30 ቀን በላይ therapy ካስፈለገ በጥንቃቄ ዶክተራችን የኩላሊታችንን glomerular filtration በየ3 ወሩ check ማድረግ አለበት። ለምሳሌ gout በሽታ ያላቸው፣ arthritis ያላቸው ሰዎች ይሄም አንዱ የሚታዘዝ መድኃኒት ነውና በተቻለ መጠን ከ30 ቀን በላይ መውሰድ ካለብን ኩላሊታችን ላይ ከባድ ጥንቃቄ ማድረግ፣ plus ደግሞ በቂ የሆነ ውሃ መውሰድ መርሳት የለብንም። በሁለተኛ ደረጃ መቼም እናንተ ሁላችሁ አትጠረጥሩትም ይሆናል፣ በጣም አስገራሚ አሁን በዚህ በ medical ኡ ዓለም በጣም አስገራሚ የሆነ breakthrough ደግሞ በ research እየታየ ያለው ኩላሊት ላይ ከባድ የሆነ ቀውስ እየፈጠረ ያለው ስኳርና በስኳር የተሞላ ፍራፍሬ ነው፣ ወይ ደግሞ ብዙ ስኳር ያላቸው ፍራፍሬዎች ናቸው። ለምንድን ነው የሆነ በምክንያት ምንድን ነው? አይታችሁ እንደሆነ ስኳር ወይ ደግሞ sugar እንለዋለን ወይም ደግሞ table sugar ለቡና ለሻይ ምናምን የምንጠቀምበት ማለት ነው። እሱ 50% ግሉኮስ፣ 50% fructose ማለት ነው። Fructose የሚባለው በ fruit ውስጥ ወይ ደግሞ በፍራፍሬ ውስጥ ያለ ስኳር ሲሆን እንዲሁም ደግሞ እንግዲህ በሁለቱ ምክንያት ዋናው ትልቁ ነገር ግን በውስጡ የያዘው 50 ከስኳርም 50% fructose እንደገናም ከፍራፍሬ ደግሞ እንዳለ በቀጥታ የምናገኘው fructose ወይ ደግሞ የ fruit ስኳር ማንኛውም የበላነው ምግብ ከመቃጠሉ በፊት ወደ ኃይል የሚለወጠው ATP በሚባል ውስጥ ነው ሁኔታ ያለው። ያ ATP እንግዲህ በዛ ውስጥ ያለውን energy ሲለቅ ነው አቅም ኖሮን በሰውነታችን የምንበላውን ነገር ሁሉ እንደ energy የምንጠቀመው። ስለዚህ ሰውነታችን ያን በሚያደርግበት ሰዓት የሚገርማችሁ ነገር uric acid የሚባል በጣም በጣም እንደ byproduct ሆኖ ይመረታል እና ያ uric acid በከፍተኛ መንገድ በደማችን እንዲመላለስና እንዲፈጠር ያደርገዋል። አይታችሁ እንደሆነ uric acid ብዙ ጊዜ አይታችሁ እንደሆነ ከ gout ጋር ነው የሚገናኘው። As long as ከ7 milligram per deci በላይ ካልሆነ ችግር እንዳለባችሁ እንኳን አይነግሯችሁም። Lab ራሱ ታሰሩ ዶክተራችሁ አይነግራችሁም። ስለዚህ ብዙ ጊዜ even uric acid ራሱ test የሚደረገው አብዛኛው ጊዜ ከ gout ጋር በተገናኘ ነው። ግን የሚገርማችሁ ነገር uric acid በሰውነታችን በደማችን ከፍ ሲል ማንኛውም ምናልባት normal range ኡ ከ3.5 milligram per deciliter እስከ 7.2 milligram per deciliter ሊሆን ይችላል። ግን የሚገርማችሁ ነገር ከ5 በላይ መሆን ሲጀምር፣ አሁን 5 ማለት ለብዙ ዶክተሮች ለብዙ lab technician ኖች normal ነው። ግን አሁን ባለው ጥናት መሰረት የ uric acid level ኣችን ከ5 በታች ካልሆነ እና ለረጅም ጊዜ ከ6 ወር ባለፈ በላይ ከ5 በላይ መሆን ሲጀምር በጣም አስቸጋሪ። አንደኛ በጣም ከፍ ማለት ሲጀምር ብዙ ጊዜ አሁን ለብዙ ጊዜ ከ10 በላይ ሲሆን ነው የ kidney stone ወይ ደግሞ የኩላሊት ጠጠር የሚፈጥረው ብለን እንላለን። ግን አይደለም። ማንኛቸውም extended ለሆነ time ከ6 ወር በላይ ከ5 በላይ ከሆነ uric acid crystal መፈጠር ይጀምራል። ያ ደግሞ የኩላሊታችን ማጣሪያውን ነገር ሁሉ እየዘጋ አንደኛ እንዲቆሳስል ያደርገዋል። Plus እንደ ድንጋይም ስለሆነ የመቧጨርም ባህሪ ስላለው ኩላሊታችን በሂደት እንዲጎዳ ያደርገዋል። እሱ ነው አንደኛ ምክንያት። ሁለተኛ ምክንያት uric acid በከፍተኛ በደማችን መመላለሱ ደግሞ በደም መዘዋወሪያ ቧንቧ ውስጥ ማለት ነው ግድግዳው ላይ nitric oxide ይመረታል ብዙ ጊዜ እንደ demand ኡ ማለት። ያ ምንድነው የሚያደርገው? ራሱ ቧንቧው የደም ማመላለሻ ቧንቧው relax እንዲያደርግ፣ ፈታ እንዲል፣ እንዲለጠጥ ስለሚያደርገው blood pressure ኣችንን በዚህ መልኩ ነው ሰውነታችን manage የሚያደርገው፣ የሚቆጣጠረው። Guess what? Uric acid በከፍተኛ ከ5 milligram per deciliter በላይ መሆን ሲጀምር ከ3 ወር እስከ 6 ወር ባለ በበለጠ ጊዜ ያ ምን ይሆናል ማለት ነው? ይሄድና ይሄንን nitric oxide እንዳይመረት ይዘጋዋል። የዛን ጊዜ በደማችን ውስጥ ከፍተኛ የሆነ blood pressure እንዲፈጠር ይሆናል ማለት ነው። ብዙ ጊዜ አይታችሁ እንደሆነ uric acid አሁን እስከዛሬ ያልታወቀ ክፉ ጠላት መሆኑ የታወቀ አሁን እንግዲህ አሁን ነው እንግዲህ። ስለዚህ ብዙ ጊዜ አሁን uric acid ሲስተካከል ይገርማችኋል፣ blood pressure ኣችንም አብሮ መስተካከል የሚጀምርበትን ሁኔታ አሁን በ research ኡ እያየን ነው። እሱ ብቻም ደግሞ አይደለም። በጣም የሚገርማችሁ ነገር የ nitrous oxide መፈጠሩ ለምሳሌ አሁን ጡንቻችን አካባቢ ያለው ደም መዘዋወሪያ ቀጫጭን ደም መዘዋወሪያዎች ፈታ ማለት አለባቸው። የመጣውን ግሉኮስ እና የሚያስፈልገው ሚኔራል ወደ ጡንቻችን ወደ ሰውነታችን እንዲገባ ለማድረግ ማለት። ስለዚህ ያ መሆን ስላለበት ያን ደግሞ የሚያደርገው ደግሞ ሰውነታችን ኢንሱሊን ነው። ኢንሱሊን ደግሞ ከተመረተ በኋላ ይሄ nitrous oxide በብዙ እንዲመረት ይሆናል። ከዛ blood vessel ኣችን ደግሞ ለጠጥ ይልና የሚያስፈልገውን ግሉኮስም የሚያስፈልገውን energy ወደ ሴሎቻችን ወደ ህዋሳችን እንዲገባ ያደርገዋል። ያ ግን የ uric acid በከፍተኛ መንገድ ካለ already የ nitric oxide ን production ስለሚዘጋው በቀላሉ ደግሞ ሰውነታችን ውስጥ የሚያስፈልገው ምግብ እንዲገባ ወይ ደግሞ especially ስኳር እንዲገባ አይሆንም ማለት ነው። ስኳሩ በደማችን ውስጥ ከፍ ማለት ጀመረ። ከፍ ማለት ጀመረ ማለት ደግሞ more insulin እንዲመረት ያደርጋል ማለት ነው። More insulin ለረጅም ጊዜ ተመረተ ማለት ደግሞ የ insulin resistance ፈጠረ ማለት ነው። Especially borderline ላይ ያለን diabetic ችግር ያለን፣ fatty liver ያለን፣ insulin resistance ቀድሞ ደግሞ መሰረቱ ያለብን ሰዎች እየተፋፋመ መጣ ማለት ነው። Guess what? የስኳር ሁኔታ ደግሞ እንዲባባስ ከሆነ በኩላሊታችን ላይ ከባድ የሆነ ጫና ተፈጠረ ማለት ነው። ስለዚህ ይሄ ሁሉ ውስብስብ የሆነ ነገር ስለሚፈጥረው በተቻለ መጠን ስኳርን ባለፉት እዚህ ላችሁ ነው 30 ቀን ስኳር አቁመን የሆነ ያላችሁ በጣም ለራሳችሁ ትልቅ ውለታ እንደዋላችሁ ቁጠሩ። ዛሬም የምነግራችሁ ነገር በአንድ አይደለም፣ ቀስ እያላችሁ ስኳርን step by step, step by step ለማስወገድ ሞክሩ። በተረፈ ደግሞ በስኳር የታጨቁ ፍራፍሬዎችን ቀስ በቀስ ማስወገድ አለብን። እነዚህ high ስኳር ፍራፍሬዎች ማን ናቸው ብለን ስንል ለምሳሌ pomegranate አለ፣ ማንጎ ብትሉ፣ cherry ብትሉ፣ banana ለምሳሌ ሙዝ ብትሉ በመጠኑ በቃ ብዙ orange ለምሳሌ kiwi ራሱ grape፣ አሁን guava like ዘይቱና፣ pears፣ apple ራሱ peach እና ፓፓያ ብትሉ እነዚህ አሁን እኔ አሁን በጣም እንደው ማድረግ ካለብኝ እንጃ በወር አንድ ጊዜ እንደው ያፈራረቁ አደረገ ይሆናል እንጂ continuously አሁን እነዚህ ብዙ ጊዜ ከጤና ጋር የተገናኘ ነገር ነው። በቃ fruit ና ፍራፍሬና አትክልት ሲባል ከጤና ጋር የተገናኘ ግን ይሄ ፍራፍሬ የሚለው ነገር fruit sugar ግን በጣም ትልቅ ቀውስ ፈጣሪ እንደሆነ አሁን እንግዲህ በሳይንሱ ተደርሶበታል ማለት ነው። ስለዚህ fruit ጨርሶ ማቆም የለብንም። Fruit ውስጥ መቼም በጣም የሚያስገርም የሆነ phytonutrient፣ ቫይታሚኖች፣ ሚኔራሎች ለሰውነታችን የሚያስፈልጉ ንጥረ ነገሮች ሁሉ ያሉበት ስለሆነ ይህን ለማግኘት ግዴታ እነዚህን በስኳር የታጨቁትን ነገሮች መጠቀም የለብንም። ማድረግ ካለብን እንደ cranberry፣ raspberry፣ blackberry፣ strawberry እንደገና ደግሞ Asian pear የምታገኙ ከሆነ እነዚህ በጣም አማራጮች ናቸው ማለት ነው። ከፈለጋችሁ በ smoothie መልኩ ከአቮካዶ ጋር፣ ከ monk fruit ጋር አድርጋችሁ መጠቀም ትችላላችሁ። ግዴታ እነዛን እነ ማንጎን፣ እነ ፓፓያን፣ እንደ apple፣ እንደ pear፣ እንደ guava ወይ ደግሞ እንደ ዘይቱና እነዛ መመገብ ግዴታ ላያስፈልገን ይችላል ማለት። ስለዚህ ከ fruit ማግኘት ካለብን የምናገኘው ጥቅም ከነዚህ አነስተኛ ስኳር ካላቸው fruit ኦች ማግኘት ይቻላል። ስለዚህ እነዚህ ነገሮች ቀስ እያልን እነዚህ ከፍተኛ ስኳር መጠን ያላቸውን ስኳር ማስወገድ፣ fruit ኦች ማስወገድ፣ እነዚህ አነስተኛ ስኳር ያላቸውን እንደ cranberry፣ raspberry እና blueberry እና strawberry የመሳሰሉትን በምግባችን ላይ መጨመር ያስፈልጋል ማለት ነው። ሌላው ደግሞ ትልቅ crisis እየፈጠረ ያለው ደግሞ ከባድ የሆነ የፕሮቲን መጠን አይነቱ quality ውና መጠኑ በማይታወቅ ምክንያት ብዙ ሰዎች high protein diet ስለሚመገቡ፣ quality ም ያልሆነ high protein diet ስለሚያደርጉ፣ especially exercise የሚያደርጉ፣ በተለያየ መንገድ muscle build ለማድረግ ግዴታ ደግሞ nitrogen waste ደግሞ ስለሚኖር ከፕሮቲን ነው፣ ፕሮቲን ታውቃላችሁ፣ ናይትሮጅኑ ትልቁ የሚጎዳው እንግዲህ የ nitrogen waste እንግዲህ በኩላሊታችን ላይ ትልቅ ጫና ስለሚፈጠር ነው። እሱ አንዱ ነው። ሌላው ደግሞ ለምሳሌ እንደ ቢራና እንደ እንትን ነጭ ቀይ ስጋ አይነት ደግሞ እንደምታዩት purine የሚባል ኬሚካል ውስጡ ስላለበት ከ fructose በተወሰነ ባነሰ መንገድ ደግሞ እንዲሁ uric acid እንዲፈጠር ስለሚያደርገው ከዛ አቅጣጫ ችግር አለው። ሌላው ግን ከፍተኛ መጠኑን ሳናውቀው ሁል ጊዜ ከፍተኛ ፕሮቲን ያለው diet base አድርገን weight loss ለማድረግም ቢሆን፣ muscle build ለማድረግ፣ exercise ለማድረግም ቢሆን ይህንን የምናደርግ ሰዎች ከባድ ጥንቃቄ ማድረግ አለብን። ለምንድን ነው? ብዙ ጊዜ አይታችሁ እንደሆነ ይሄ intraglomerular hypertension ማለት በከፍተኛ መንገድ ያን ጫና ይፈጥራል። ያ ምንድን ነው? በከፍተኛ መንገድ የማጣሪያውን ወንፊት ጉዳት ሊፈጥር ይችላል። በተጨማሪ ደግሞ proteinuria ማለት በ urine ኣችን ውስጥ ወይ ደግሞ በሽንታችን ውስጥ ከፍተኛ የሆነ ፕሮቲን መገኘት ይጀምራል ማለት ነው። እነዚህ ሁሉ እንግዲህ የኩላሊታችን የመጎዳት ምልክቶቹ ናቸው ማለት ነው። ስለዚህ በተለይ በተለይ ደግሞ የፕሮቲን quality፣ አሁን ለምሳሌ ብዙ ሰዎች አይታችሁ እንደሆነ exercise እንሰራለን እያሉ፣ muscle build እናደርጋለን እያሉ over the counter የሚሸጡ የፕሮቲን supplement shakes አሉ። እነዛ ነው ይጠቀማል። አሁን እነዛ ብዙ ጊዜ አይታችሁ እንደሆነ ከፍተኛ የሆነ nitrogen product እንዲፈጠር ስለሚያደርግ ያ ደግሞ ኩላሊታችንን trash ያደርገዋል፣ ደግሞ የማጣሪያውን ወንፊት ሁሉ ሊያበላሸው ይችላል በሂደት ውስጥ ማለት። ስለዚህ ያን የሚሆነው ለምንድን ነው? አብዛኛው ጊዜ ያው አይታችሁ እንደሆነ የተሟላ ፕሮቲን ዘጠኝ አይነት ናቸው። እነዛን በሙሉ በ natural መንገድ በያዘ መልኩ available የሆነ product አታገኙም። ሰው ሰራሽ product አሁን over the counter የሚሸጠው አይነት። አሁን ደግሞ በቅርብ ጊዜ የጀመሩ ደግሞ nitrogen spiking ወይ ደግሞ protein spiking ወይ ደግሞ amino spiking የሚባል ነገር አለ። ምንድነው የሚያደርጉት? ያው ስንለካው ፕሮቲኑን powder ኡን ስንለካው በምን ያክል መጠን ፕሮቲን እንዳለው ግራሙን calculate ለማድረግ ናይትሮጅኑ ነው የምንለካው። ስለዚህ በቃ አሁን ሰው መቼም በመጠኑን ያው በዚህ ቪዲዮ ላይ ባለፈው እንዳሳየኋችሁ ከ20 እስከ 30 ግራም per meal ወይ ደግሞ per day እንደ አቅማችሁ እንደፈቀደ በዛ መልኩ በአንድ scoop ያን ያክል ስጣ ነው የሚሉት። በተረፈ ግን የሚገርማችሁ ነገር ያንን ሰዎች እየወሰዱ ፕሮቲን እየወሰዱ ይመስላቸዋል። ግን ደግሞ ሌላ amino acid ለሰውነታችን የማያስፈልግ ደግሞ በርካሽ የሚያገኙትን ነገር ጨምረው፣ ምክንያቱም quality የሆነ ዘጠኙም ፕሮቲን የሚገኙበትን protein shake የሚሰሩ ከሆነ በገበያው ላይም አያዋጣቸውም። ስለዚህ ምንም አይነት ትርፍም ሊያመጣላቸው ስለማይችል ያንን ነገር ለመቀልበስ ሲሉ ብቻ ይህን የማይጠቅሙ amino acid ኦችን ይጨምሩበትና የናይትሮጅን level ኡን ከፍ አድርገው እኛ scoop አድርገን ስንወስድ ከ20 እስከ 30 ግራም የወሰድን አድርገን እንቆጥራለን። ግን actual እያገኘን ያየነው ከ10 እስከ 15 ነው። አንደኛ በከንቱ ራሳችንን እንገነባለን ብለን የማይጠቅም amino acid በሰውነታችን እየጨመርን የበለጠ በ natural መንገድ ያልሆነውን አይነት combination ስለሚሰጡን ብዙ ሰዎች ከዚህ የተነሳ ለብዙ የ kidney በሽታ የተጋለጡ ነውና አደራ እላለሁኝ። እናንተ ፕሮቲን መመገብ ካለባችሁ please ይሄን ቪዲዮ ግቡና እዩት። Quality protein ምን ማለት ነው፣ መጠኑስ ምን ያክል ነው፣ በየ meal ኡ መውሰድ ያለብኝ ነገር ምንድን ነው የሚለውን በደንብ ዝርዝር እያስተማርኩበት ስለሆነ I hope ያ ነገር ጠቃሚ ሆኖ እንደምታገኙ ተስፋ አደርጋለሁ። ሌላው እንግዲህ በሚቀጥለው ቪዲዮ እንዳልኳችሁ በወር ሁለቴ ራሱ kidney ን የማጠራበት፣ detox የማደርግበት ቆንጆ የምሰራው smoothie አለ። በጣም ወሳኝ የሆኑ የ kidney ያችንን alkalinity calculate እንትን ወደ normal pH የሚመልስ፣ እንደገናም አላስፈላጊ የሆኑ እነዚህን ክሪስታሎች ገና ከማደጋቸው ከመጉዳታቸው በፊት ከውስጣችን ጥርግ አድርጎ የሚያወጣ mechanism እሱን ሁሉ የምናደርግበት ነው። ስለዚህ በተለይ በተለይ ደግሞ